ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
በእስልምና ታሪክ ውስጥ dark age የለም። የጨለማ ዘመን አልኖርንም። አውሮፓውያኖች ለ400 ዓመት ጨለማ ዘመን ሲኖሩ እስልምና በሚገርም ለዓለም የሚገርም ስልጣኔን እያበረከተ የነበረበት ጊዜ ነው። ዛሬ ተመልክታችሁ የምታገኙት ከእጃችን የወጣው አንደሉስ ስፔን 800 ዓመት የኺላፋ እስላማዊ ኺላፋ የተስተናገደበት የስልጣኔ መናኸሪያ የነበረበት፣ እስካሁን ድረስ በዛ ዘመን የነበሩት ትልልቅ ዩኒቨርሲቲዎች፣ ትልልቅ እስልምናን የበላይነት ማሳያ የሆኑ ታሪኮች እነ ኮርዶቫ እነ ቁርጡባ ላይ ሂዳችሁ ታገኛላችሁ። ዛሬ ግን ከኛ እጅ ነው ያለው፣ ከኛ እጅ ውጭ ነው ያለው። ያም ደግሞ እንግዲህ በትውልዱ መንገድ መሳት፣ አቅጣጫው እየተለወጠ መምጣት፣ ከዲኑ መራቅ፣ ከማንነቱ ማፈንገጥ፣ ኢስላም ይዞት ከመጣው ከመሰረቱና ከሱናው መውጣቱ፣ ከኡማው መወጣት ከነበረበት ኃላፊነት መራቁ ይሄ ፈተና እንዲደርስ ሆነና ይሄው ነው ሱነተል ከውን ነው። አላህ የምድር ሱና አድርጎታል። የሰሩትን የጠነከሩትን። ዛሬ ዓለመል ኢስላምን ስትመለከቱት አንድ መሆን የሚገባቸው ሀገሮች ናቸው አደለ? ተበታትነው ተከፋፍለው 1,500,000 ዜጋ ይዘው ኸሊጀል አረብ ተብለው ተቀምጠው ተለያይተዋል። በሚሊዮን የሚቆጠር ማንነት ያላቸው ደግሞ አውሮፓውያኖችን ስትመለከቱ ያላቸውን መለያየት ትተው ወደ አንድነት መጥተው የተባበሩት አውሮፓ ብለው በአንድ ፓስፖርት 11 የሻንጋይ ግዛቶችን ትዞራለህ። ድንበር የለም። ሆላንድና ቤልጅየም ላይ ስትቆሙ ሁዱድ የለም፣ አጥር የለም፣ መጠበቂያ ግንብ የለም። መስመር ነው ያለው። እንዲህ የተሰመረ መስመር ቁመህ ድንበሩ ላይ ቁመህ አንድ እግርህ ሆላንድ ነው፣ አንድ እግርህ ቤልጅየም ነው። አስቡት ከዛሬ 100 ዓመት በፊት፣ ከዛሬ 100 ዓመት በፊት ግን በአንድ ባቡር ከቱርክ ፈለስጢን፣ ኢራቅ፣ ሶሪያ፣ መካ፣ መዲና ይሄድ ነበር። ያለ አንድ ጠያቂ፣ ያለ አንድ ቪዛ፣ ያለ አንድ ምናምን። እንዴት ነው ታዲያ ዛሬ የተሻለ መሆን በሚገባው ጊዜ እንዴት ወደ ኋላ ተመለስን ብላችሁ ስትሉ እሱ ነው አንዳንዴ ጉሙድ ታገኛላችሁ። የተሸፈነ ነገር የማይገባ ነገር ነው የምናገኘው። እነዚህ በታሪክ ላይ የምናስተውላቸው በእስልምና ታሪክ ውስጥ ያለፉ ልክ ያ የወርቃማ ዘመን ትውልድ እንግዲህ ሰለፈል ኡማ ተብሎ የሚታወቀው የኺላፋው ትውልድ፣ ከዛም በኋላ የመጣው ቁሩነል ውስጣ ላይ መካከለኛው ዘመን ላይ የሚገኙት እንደው በነ ሐጃጅ ብን ዩሱፍ ዘመን፣ እነ ሐጃጅ ብን ዩሱፍ በእስልምና ታሪክ ውስጥ በጭካኔ፣ በገጥረሳ፣ በትዕቢትና በኃይለኝነት የኖረበት ዘመን ላይ እንኳን ከነሱ ጥፋትም ጋር ያሳለፉት የሚገርም መልካም ነገራችን ታያላችሁ። ዲናችንን ስትመለከቱት ያ ነው በጥቅሉ ማሳያው። የተወሰነ ወረድ ብላችሁ መቼም ያው ሁልጊዜ ያለንበትን ለማየት ወደ ተሻለ ነገር ለመምጣት ጥፋታችንንና ያጣነውንም ነገር ለመመልከት ታሪኮቹን ሙቃረና ማድረግ ወይም ደግሞ እንዲሁ መመዘንና ጎን ለጎን ማየት አስገዳጅ ይሆንብናል። ለምንድን ነው ያ ትውልድ በዛ አይነት ደረጃ መሄድ የቻለው? ይሄ ትውልድ ደግሞ ዒብ አይደለም ለሌላው መትረፍ፣ አይደለም ለሌላው ተስፋ፣ አይደለም ለሌላው ብርሃን መሆን ቀርቶ ለራሱ ሸክም የሆነው እንዴት ነው? ለዛውም ቁጥራችን በበዛበት ዘመን ወደ 2 ቢሊዮን የሚጠጋ ሙስሊም ዓለም ላይ ደርሷል አይደለም? ይሄ ቁጥር ግን ይታያል፣ አሰር አለው፣ ከላይ መውጣት ችሏል። ቁጥሩን፣ ማንነቱን፣ የያዘውን ሐቅ፣ የያዘውን እውነትን የሚወክል ምስል አለን ወይ ለኛ? እዚች ሀገር ላይ እዚቹ የምንኖርባት ሀገር ውስጥ ከሀገሪቱ ግማሽ ቁጥር በላይ እንደሆነ ፖለቲከኞቹ ሳይቀር ያምናሉ አይደለም? ያንን ውክልና የሚመስል ማንነት ግን አለን። እኛን እንድንፈለግ የሚያደርግ፣ ያለኛ ነገራቶች እንዳይሆን የሚያደርግ ነገር ግን አለን። ዙሪያ እዚሁ ወረድ ብላችሁ እዚህ አፍሪካ ሀገራቶች ላይ ኬንያ ሂዱ፣ 15% የማይሞሉ ሙስሊሞች ናቸው። ሁሉም ላይ ግን ተዋጽኦ አላቸው። ሁሉም ላይ ግን ቦታ አላቸው። አንድ ሀገሪቱ ላይ የሚመረጥ ጠቅላይ ሚኒስትር መጀመሪያ ሂዶ ከሚያናግረው ቡድን የኬንያ ሙስሊሞችን ነው። እነዛን አቅም አላቸው፣ ጠንካራ የተደራጀ የሚገርም የሆነ power አላቸው። ኒጀር ላይ ሂዱ፣ 11% ሙስሊም ናቸው፣ እኩል ግን አላቸው። እኔ አንድ ስብሰባ ላይ የዓለም አቀፍ ዑለማ ስብሰባ ላይ ተገኝቼ ከኒጀር የመጣ ሰው ስንት percent ናችሁ ስለው 11% አለ። እኛስ እኛማ ግማሽ percent እንሆናለን፣ ይሄን ያክል ቁጥር አለን አልኩት። Okay፣ Islamic University ምን ያህል አላችሁ?
ምን ያክል እንደዚህ አይነት ነገር አላችሁ ምናምን ብሎ ጠየቀኝ። ኧረ ምንም የለን፣ አወሊያ የሚባል ኮሌጅ አለን እንደዚህ አልኩት። 11% ነን አለ እሱ። እነሱ ያላቸው ሁሉ ነገር አለን አለ። ዩኒቨርሲቲዎች በየከተማዎቹ ፈር አለን አለ። የተለያዩ ተቋማቶች አሉን፣ ሁሉ ነገራቶች አሏቸው። ምንድን ነው እየሆነ ያለው? ለምንድን ነው እዚህ ደረጃ የደረስነው? እንግዲህ ይሄ የዲኑ ባህሪ አይደለም። ዲኑን መቼም ሰዎቹ ይዘውት በወጡበት ዘመን፣ ባለቤቶቹ ከፊት በቆሙበት ዘመን የሆነውን ነገር እናውቃለን አይደለም? እነዛ የኢስላም ብርቅና ምርጥ ልጆች ዓለም ላይ አሻራቸውን ማስቀመጥ የቻሉትን ይሄ ዲን በእውነቱ ሰዎችን መግዛት ችሏል አይደል? በሐቁ ሰዎችን እንዲከተሉት አድርጓል። ብዙዎች እንዲመጡ፣ ብዙዎች ሐቁን እንዲቀበሉ እንዲገደዱ አድርጓል። ምድር ላይ ኢስላም እንደ ኺላፋ እንዲመራ አይደለም ሙስሊሙን ገይረ ሙስሊሚን እና ነን ሙስሊሞች እንዲመኙት አድርጓል እኮ። ለምን? አድል የነበረው በኢስላም ስለነበር። ዑመር ብን አብዱልዓዚዝን አስታውሷቸው። ኸሊፈቱል ኻሚስ የሚለው ዑመር ብን አብዱልዓዚዝ አምስተኛው ኸሊፋ ተብለው ስያሜ ሲሰጣቸው ከእሳቸው በፊት እኮ ሰው አልነበረም አይደለም። ከሰይድና ዓሊ ብን አቡ ጣሊብ በኋላ የተለያዩ መሪዎች እኮ ተነስተዋል አይደለም። ግን باتفاق الأمة እንደው ዑለማኡል ኢስላም የተስማሙበት ኸሊፋ የሚገባው ስም ይገባዋል፣ የዛን የኺላፋ ወርቃማ ዘመን መልሷል የሚለው ስምምነት የተደረሰው ግን በሰይድና ዑመር ብን አብዱልዓዚዝ ዘመን ነው። ዑመር ብን አብዱልዓዚዝ 30 ወራት ነው መሪ የሆነው። 30 ወር፣ 2 ዓመት ከ6 ወር ነው ኺላፋው ላይ የቆመው። ግን በ2 ዓመት ከ6 ወር ውስጥ ዓለም ላይ እሱ በገዛበት ግዛት ውስጥ ዘካ የሚቀበል ሰው እኮ ነው የጠፋው። ምንድን ነው ሚስጥሩ? እረኛ እኮ ወጥቷል ይባላል። በዑመር ብን አብዱልዓዚዝ ኸሊፋ ዘመን ከገጠር እረኛ ወጥቶ ምንድን ነው እዚህ ሀገር ላይ የተከሰተው? ተኩላ፣ ቀበሮ፣ ፍየል መተናኮል አቆመ። ምንድን ነው ምክንያቱ ብሎ ጠይቋል እኮ። አድል በዛ፣ ምድር ላይ ፍትህ ሰፈነ። ይህንን አይነት ዑመር ብን አብዱልዓዚዝ ኸሊፋ በነበረበት ዘመን ከባህሬን የመጣ የዘካ ገንዘብ ሲመጣ ሰይድና ዑመር ብን አብዱልዓዚዝ ምንድን ነው ያደረገው? ስጡት አለ ለዚህ ለሚገባቸው ባለሐቆች፣ ለችግረኛ ሙስሊሞች። የተቸገሩ ሙስሊሞች ቁጥራቸው ትንሽ ነው፣ ሰጠን፣ ገንዘቡ አልተነካም። ያላገቡ ወጣቶች ካሉ እነዛን ወጣቶች ዳሩበት አለ። እነሱ ሙስናቸው አደረግን፣ ገንዘቡ አልተነካም። የሙስሊሞችን ጦር ከመቼም በተሻለ አደራጁት አለ። በቂ የሆነ የተደራጀ ጦር ነው ያለን፣ ተጨማሪ ነገር አያስፈልግም አሉት። ዘንድ ብር እየመጣ ነው፣ ከተለያየ ዊላዋዮች ገንዘብ ይመጣል። ምን ይደረግ ይዘን አስቡት እንግዲህ የፉቃሃዎቹ ጉዳይ ነው፣ እኛን የሚመለከት ሳይሆን እዚህ በእስልምና በዚህ በኺላፋ መስተዳደር ውስጥ የሚኖሩ ሙስሊም ያልሆኑ ችግር ያለባቸውን ሰዎች ለእነሱ ዕዳቸውን ክፈሉ አለ። የእነሱም ተከፈለ፣ ገንዘቡ በብዛት ቀርቷል። ምንድን ነበር ያደረገው ዑመር ብን አብዱልዓዚዝ? በቀረው ገንዘብ የተለያየ የእህል ዘር ግዙና በየተራራው በትኑት፣ ከሙስሊሞች ርዝቅ አዕዋፋት ይመገቧል። ዘካ የሚቀበል ሰው ወጥቶ የሚቀበለው አጥቶ የተመለሰበት ዘመን ምንድን ነው ይህን የፈጠረው? ይህ ዑመር ብን አብዱልዓዚዝ ይሄ ኸሊፋ ይሄንን ነገር ሲያኖሩ ልክ ቅድም እንዳልኳችሁ ሐጃጅ ብን ዩሱፍ አሰቀፊ በዛ ዘመን ተገናኝተዋል። እንግዲህ ይሄ የበኒ ኡመያ ዘመን ስለሆነ እና ሐጃጅ ብን ዩሱፍ ኢራቅ ላይ ተቀምጦ በዛ አይነት ዙልም ሲኖር፣ እንደዛም ሆኖ ግን ቁርአንን እንደ ሐጃጅ ያወቀው ሰው የለም። ለቁርአንን ኽድማ ሐጃጅ ያደረገው ነገር የሰራው ስራ ስትመለከቱ አጃኢብ ነገር ታገኛላችሁ። ከዛው ከዙልሙ፣ ከዛው ከግፉ፣ ከዛው ከነፍሰ ገዳይነቱ ጋር ዑመር ብን አብዱልዓዚዝ ደግሞ ልክ እንደዚህ ብቅ ብለው ልም ያሉ ይወጡ። አስቡትማ የዑመር ብን አብዱልዓዚዝን ልጅ አብዱላህ ብን ዑመር ብን አብዱልዓዚዝን። ለዑመር ብን አብዱልዓዚዝ ጥንካሬ ምንጭ የነበረው አንዱ ልጃቸው ነው። ዑመር ብን አብዱልዓዚዝ ኸሊፋ ሲሆኑ እሱ የ19 ዓመት ወጣት ነው። አባቱ ንጉሥ ወይም ደግሞ የሀገር መሪ የሆኑለት ወጣት። በዚህ ዘመን አስቡት ምን ሊሆን እንደሚችል። የመጀመሪያው ቀን ኺላፋውን ሲቀበሉ ዑመር ብን አብዱልዓዚዝ የኸሊፋነቱን ሹመት ሲሾሙ አሉ የተባሉት እና ሐይዋ ብን ሹረይህ ሌሎችም የተለያዩ ዓሊሞች ጋር ሂደው ሰብስበው አናገሯቸው። أشيروني ابتليت ببلاء عظيم ነው ያሉት። ትልቅ ፈተና ወደቀብኝ፣ እስቲ ኢሻራችሁን ስጡኝ አሉ፣ ምክራችሁን ለግሱኝ። ዑለሞቹ ጋር ነው የሄዱት። ሁሉም መከሯቸው። አንድ ሰው አሚርነቱን ኃላፊነቱን ይዞ ሲቀመጥ ምን ማድረግ እንዳለበት፣ ለአኽራው ለቀብሩ ምን መስራት እንዳለበት ነገሯቸው።
ዑመር ያን ጊዜ እንቅስቃሴ ጀመሩ። ሙባያ አድርገው ዑለሞቹን አማክረው ጨርሰው ደክሟቸው ከሰዓት ቤታቸው ሊገቡ ሲሉ ልጃቸው አብደላህ ግን እቤትህ አትገባም አላቸው። በበኒ ኡመያ አመራር ካንተ በፊት የነበሩት አመራሮች አላግባብ ከህዝብ የዘረፉት፣ የሰው ሐቅ የነጠቁት ገንዘብ አለ። ይሄ ሐቅ ይዘህ ስልጣንህን ይዘህ መቆየት ስለሌለብህ አላግባብ የተዞለመውን ሰው አደባባይ ላይ ጠርተህ ሐቁን መልስለት አላቸው ልጃቸው። ዑመር ዛሬ አንተ ኸሊፋ ነህ፣ አንተ የምታጠፋው ጥፋት ቤተሰቦችን ነው የሚያወጡት የሚያጠፋው አባቴ ነው ያላቸው። ስለዚህ ቆም ብለህ ተመልከት። እንግዲህ ዛሬ ብዙ ስራ ሰራን አሉት ልጁን። ዛሬ ሙሉ ቀን ይህንን ነገር ስናደርጉልናል፣ ነገ ደግሞ ይህንን ተግባር እንፈጽመዋለን ሲላቸው ለነገ ዋስትና ተገብቶልሃል ወይ ነገር ለመድረስ አላቸው። ይህ እንግዲህ ልጅ ነው። በዚህ አጋጣሚ አባቱ መሪ ሁነው ኸሊፋ ሁነው ንጉስ ሁነው ምንድን ነው ሊሆን የሚችለው? እንደዚህ አይነት ስብዕና የነበረ ማንነት ውስጥ አስቡት እስላምን። ይሄ ነው ኢስላም።
ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም፣ በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።